ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ፍልሰታ ለማርያም ሶስተኛው ቀን በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሐሙስ ውዳሴ ማርያም ትርጓሜ። ይህ ዕለት ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆናም ሊቁን ባርከው ምስጋናውን ይጀምራል። ምስጋናውን ጀምሯል። ከወትሮው ይልቅም ነቢያትንና ሐዋርያትን አስከትላ መጥታለች። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፀ ድንግል ማርያምን ትመስላለች። ዘጸአት ምዕራፍ 3 ከቁጥር 1 እስከ 3። አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ባህሪ እሳተ መለኮቱም አልተለወጠምና አላቃጠላትምና ሐመልማላዊቲቱ ዕፀ እመቤታችንን ትመስላለች። ዳግመኛም እርሱን ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ሐመልማላዊቱ ዕፀ እመቤታችንን ትመስላለች። እርሱም ምንም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ቢሆንም ባህሪ መለኮቱ አልተለወጠምና እሳቱን ይመስላል። ሰውም ቢሆን ባህሪ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባህሪ አምላክ ነው። ሰው ሆኖ ካዳነን ልጅሽ ጽንተ በድንግልና ስርጉተ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለመኝልን። ይቅርታሽ ምልጃሽ ለሁላችን ይሆንም ዘንድ አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። ሔዋን ባደረገችውም አመፅ በባህሪያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። ሔዋን ምን አደረገች ትለኝ እንደሆነም ዕፀ በለስን በልታለች እልሃለሁ። ወአዘዝኦሙ ለኬሩቤል ወሱራፊል ዘውስተ እደዊሆሙ ሰይፈ እሳተ እንተ ትትመያየጠ ከመ ይዕቀቡ ፍኖተ ዕፀ ሕይወት። ወደ ሕይወተ ዛፍ የሚወስደውንም መንገድ ለመጠበቅ ኬሩቤልን የምትገለባብጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ እንዲል ዘፍጥረት ምዕራፍ 3 ከቁጥር 24። በሔዋን ምክንያት የገነት ደጅ ተዘጋ። ወአግሐሶ ለሱራፊል ዘየቃበ ፈና ዕፀ ሕይወት ወአተተ እመዲሁ ኩናተ እሳት እንዲልም በድንግል ማርያም ምክንያት ዳግመኛ ተከፈተልን። ቅዱስ ያዕቆብ ዘስርጉም አዳምን እንዲሞት ያደረገች ያች ቀን ተለወጠች፣ እርሱም ከሞት የሚድንባት ሌላ ቀን መጣች። እባቧ ሳትሆን መልአኩ ቅዱስ ገብርኤል ይናገር ዘንድ ተነሳ። ሔዋን ሳትሆን ድንግል ማርያም ቃሉን ትቀበል ዘንድ ተዘጋጀች። በተንኮል የሚያስተው ሳይሆን ሕይወትን የሚያውጀው ቃል ወጣ። በሞት ዛፍ መካከል የሞት ዕዳዋን በጻፈችው ሔዋን ፈንታ ልጇ ማርያም የአባቷን ዕዳ ሁሉ ከፈለች። ሔዋንና እባቡ በቅድስት ድንግል ማርያምና በቅዱስ ገብርኤል ተተኩ። ያ ከመጀመሪያው የተበላሸው ነገር አሁን ተስተካከለ። የሔዋን ጆሮና ቀልብ አታላዩ በሚናገርበት ጊዜ እንደምን እንዳዘነበለ አስተውሉ። ያ በገነት ሲመለከታቸው የነበረው መልአክ አሁን በድንግል ማርያም ጆሮ የድህነትን ተስፋ ሲያሰርጽና የእባቡን ክፉና መርዛማ ቃል ሲያጠፋ ደግሞ አስተውሉ። ሔዋን ያፈረሰችው ሕንፃ ገብርኤል ገነባው። በኤደን ገነት ውስጥ ሆና ሔዋን ያፈረሰችውን መሰረት ዳግማዊት ሔዋን ቅድስት ድንግል ማርያም በዚህ ምድር ሆና ገነባችው። ከሁለት መልእክተኞች መልእክት የተቀበሉ ሁለት ደናግል ሁለት ትውልድን ቀጠሉ። አንዱም የአንዱ ተቃራኒ ሆነ። በእባብ ምክንያት ሰይጣን ምስጢርን ለሔዋን ላከ። በሌላ በኩል በቅዱስ መልአክ አማካኝነት ደግሞ ጌታ የምስራቹን ወደ ቅድስት ድንግል ማርያም ላከ። እባብ ለሔዋን የሐሰትን ቃል ለሔዋን ስትናገር፣ ቅዱስ ገብርኤል ግን የእውነት ቃል ለቅድስት ድንግል ማርያም ተናገረ። እውነትን በሚናገር አንደበቱ የቀደመውን የእባብ ቃል አደሰው። እውነትን ተናገረና ሐሰቱን አስወገደው። አስቀድሞ ሐሰትን ከራሱ አንቅቶ ሰይጣን ሔዋንን በኤደን ገነት አታለላት። ይህንንም ታላቅ ስህተት በጆሮ አልፎ እንዲሰማት ፈቀደች። አሁን ግን በመጀመሪያዋ ድንግል ፈንታ ሌላ ድንግል ተመረጠች። በዚች ድንግል ጆሮም ከአርያም የተላከ የእውነት ቃል ገባ። ሞት በገባበት በዚያ በር ጆሮ ሕይወት ገባ። ክፉ ዲያብሎስ ያጠበቀው ጽኑ የሞት ማሰሪያም ተፈታ። ኃጢአትና ሞት ሰልጥነውበት በነበረ ቦታ ጸጋ ከመጠን ይልቅ በዝቶ ታየ። እባብ የስህተትን ዜማ ለሔዋን ዘመረላት፣ ሐሰትንም ረጨባት። በተፈጥሮዋ ገና ድንግል ብትሆን በሔዋን ላይ ክፉ ምክርና ስህተት አፈሰሰባት። በመርዝ የተለወሰና ደምን የተጠማ ክፉ ምክር በአዳም ቤት ውስጥ ገባ። ኃይለ ልዑል የላከው መልአክ ግን እነዚህን የክፋት ሰይፎች ለመቆራረጥ ክንፉን እያማታ እየበረረ መጣ። ለሰው ሁሉ የሚሆን የድህነት ሰነድ ይዞ መጥቶም ለድንግሊቱ ለማርያም አበሰራት፣ ሰገደላት፣ ሕይወትን በውስጧ አሰረጸ፣ ሰላም አወጀ፣ በፍቅር ቀረባት። የቀድሞውን የሞት ደብዳቤ በጣጠሰው። እባብ የገነባውን የማታለል ግንብ ዳግም ላይገነባ በወልደ እግዚአብሔር እንደሚናድ ነገራት። በእባብ የታጠረው የሞት ቅጽር በወልድ መውረድ እንደሚሰባበር ቀጠሮ እንደደረሰ ነግሮ የምስራች አላት በማለት ከማር የጣፈጠ ትምህርቱን እያነጻጸረ አስተምሯል። ከዕፀ ሕይወትም እንበላ ዘንድ አደለን። ይኸውም እኛን ስለመውደድ ሰው ሆኖ ያዳነን የክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። ወዮ ሰውን የሚወድ ሰውም የሚወደው እግዚአብሔር ማህደርም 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 ያደለ አካላዊ ቃል ሳይለወጥ ቅድመ ዓለም የነበረ እግዚአብሔር ወልድ ከአብ አንድነት ሳይለይ መጥቶ ንዑድ ክብርት ከምትሆን ከእመቤታችን ሰው ሆኗልና እርሱንም ከወለደችው በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖራለችና ስለዚህም ነገር አምላክን የወለደች እንደሆነች በኋላ በተረዳ ነገር ታውቃለችና ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው? የእግዚአብሔር የጥበቡ ምልዓተ ስፋትስ ምን ይርቅ ምን ይጠልቅ? አንድም ለእግዚአብሔር ለጥበቡ ምልዓተ ስፋት አንክሮ ይገባል። በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። ዘፍጥረት ምዕራፍ 1 ምዕራፍ 3 ከቁጥር 16 ብሎ የፈረደባት ማኅፀነ ሕይወት የድህነት መገኛ ሆነች። እንቆጳዞን የተባለ ቅዱስ ዮሐንስ አፈወርቅም እስመ ቀዳሚሂኒ ሔዋን ኮነተ ድንግል ወአሐስሐታ ዲያብሎስ ለማርያም ሂ ድንግል አብስራ ገብርኤል ወበሓቱ ለሔዋንስ አስሐታ ዲያብሎስ ወወልደተ ቃልየ ዘኦቱ ምክንያት ሞት ወማርያምስ ሶበ አብስራ መልአክ ወለደተ ቃል በስጋ ዘኦቱ መራሄ ኩሉ ሀበ ሕይወት ዘለዓለም። ቀድሞም ሔዋንን ድንግል ነበረችና ዲያብሎስ አሳታት እንጂ ድንግል ማርያም ግን ገብርኤል አበሰራት። ነገር ግን ሔዋንን አሳታት። የሞት ምክንያትም የሚሆን ቃየልን ወለደች። ማርያም ግን መልአክ ባበሰራት ጊዜ ሁሉን ወደ ዘላለም ሕይወት የሚመራ አካላዊ ቃልን በሥጋ ወለደች። የሔዋንን ልብላ ልብላ ማለቷ ዕፀ በለስ የሞት ምክንያት እንደሆነ አስረዳ። በዚህም አዳም ተድላ ደስታ ካለበት ከገነት ወጣ። ከድንግል የተወለደ አካላዊ ቃል ግን ዕፀ መስቀል የድህነት ምክንያት እንደሆነ ገለጠ። በዚህም መስቀል ቀማኛ ወንበዴ የነበረው ሰው ከአባቱ ከአዳምና ከቀደሙ አባቶች ሁሉ ጋር ተድላ ደስታ ወዳለበት ገነት ገባ ብሏል። ሀዬ አበ ምዕራፍ 67 ከቁጥር 3 እስከ 5። ከባህሪያችን መርገመ ስጋን መርገመ ነፍስን የሚያጠፋልንን ጌታን ዘረ ምክንያት ሳይሆናት ወለደችው። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ላንተ ይገባል እያልን እናመስግነው። ሄረ ዘበህላዊሁ ዘልማዱ ሂሩተ፣ በባህሪው ቸር የሆነ ቸርነትን ማድረግም ልማዱ የሆነ እያልን እናመስግነው። ሄረ ዘበህላዊ ዘረ ሄረ ዘበህላዊሁ ዘልማዱ ሂሩት ከሚባል ልጅሽ ጽንተ በድንግልና ስርጉተ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዘረ ምክንያት ሳይሆናት አምላክ የወለደች ድንግል የማኅፀኗ ስራ ምን ይርቅ ምን ይጠልቅ? አንድም ለድንግል ለማኅፀኗ ስራ አንክሮ ይገባል። ለዮሴፍ የነገረው መልአክ ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና የማቴዎስ ወንጌል ምዕራፍ 1 ከቁጥር 20። ማርያም የዚህ ደስታ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋል። እመቤታችን ግን ከዚህ ሁሉ ያለፈ አምላክን ወልዳለችና ደስታዋ እጥፍ ድርብ ሆነላት። መልአኩ ልጅ ትወልጃለሽ፣ ስሙም አማኑኤል ይባላል አላት። አማኑኤልም ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው። ዳግመኛም ወገኖችን ከኃጢአታቸው ፍዳ የሚያድናቸው መድኃኒት ይባላል አላት። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21። በመሆኑም በክህሎቱ በከሃሊነቱ ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ እስከ ዕለተ ምጽአትም ድረስ ክብር ይግባውና ሰው የሆነ እርሱ አምላክ እንደሆነ በተረዳ ጊዜ በተረዳ ነገር አወቅ ነው። አምላክ ብቻ ቢሆን ባልታመመ ነበርና፣ ሰውም ብቻ ቢሆን ባልዳን ነበርና። ቅዱስ ዮሐንስ አፈወርቅም ከዚህ ጋር አያይዞ ፍቁራን ሆይ ምንም እንኳን ለዚህ ክብር የተገባን እንኳን ለዚህ ክብር የተገባን ሆነን ባንገኝም አባታችን በከሃሊነቱ እንዲሁ ከኃጢአታችን አድኖናልና ይሄንን ክብር ይሄንን ጸጋ በፍጹም ልናክፋፈው ልናቆሽሸው አይገባንም። ልጅነት እንዲሁ ሳይሰጠን ለመረረ ገሃነም የተገባን የቁጣ ልጆች ከነበርን ይህ ከከሃሊነት በላይ የሆነ ጸጋ ከተቀበልን በኋላማ ፍዳችን እንደምን የበዛ አይሆን። ልጆቼ ይህንን የምለው እንዲሁ ለመናገር ያህል አይደለም። ዳግም ከአብራክ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከተወለዱ በኋላ ብዙ ክርስቲያኖች በኃጢአት በስንፍና ለምግባርና ለትሩፋት ሳይሽቀዳደሙ ታክተው ስለምመለከት ነው እንጂ ሲል ይመሰክራል። ወዮ ነደ ክብርት ከምትሆን ከእመቤታችን ይህ አምላክ መወለድ ምን ይርቅ ምን ይጠልቅ? ቃልን ወሰነችው። ለልደቱም ዘርአ ምክንያት አልሆነውም።
በመወለዱም ማኅተመ ድንግልናዋን አልለወጠውም። ካብ አካል ዘእምአካለ ባህሪ ዘእመ ባህሪ ድካም ሳይሰማው የተወለደ እርሱ 5500 ዘመን ሲፈጸም ከድንግል ሕማም ሴቶች የሚሰማቸውን ሕማም ሳይሰማት እርሱን ሕፃናትን የሚሰማቸውን ሕማም ሳይሰማው ተወለደ እንጂ። ሰብአ ሰገል ሰገዱለት። አምላክ ነውና አምላክ እንደሆነ ለማጠያየቅ ዕጣን አመጡለት። ንጉሥ ነውና ንጉሥ እንደሆነ ለማጠያየቅ ወርቅ አመጡለት። መሃያዊ የሚሆን የሞቱ ምሳሌ ከርቤንም አመጡለት። አንድም ይህን ወርቅ እንገብርላቸው የነበሩ ነገስታት ቀድሞውም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞውም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት። ይህንን ዕጣን እናጥናቸው የነበሩ ጣዖታት ቀድሞውም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞውም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን ትቀምሳለህ ሲሉ ከርቤ አመጡለት። አንድም ወርቅ ጽሩይ ነውና ጽሩይ ባህሪ ነህ ሲሉ ወርቅ አመጡለት። ዕጣን ምዑዝ ነውና አንተም ምዑዝ ባህሪ ነህ ሲሉ ዕጣን አመጡለት። ዳግመኛም ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማህበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽና ነፍስ ሰጥተህ ታጽነዋለህ ሲሉ ከርቤ ያመጡለት። አንድም ወርቀ ጽሩይ ነውና በአንተ ያመኑ መምናን ጽሩያን ምግባረ ሃይማኖት ናቸው ሲሉ ወርቅ አመጡለት። ዕጣን ምዑዝ ነውና በአንተ ያመኑ መምናንም ምዑዛነ ምግባረ ሃይማኖት ናቸው ሲሉ ዕጣን አመጡለት። ዳግመኛም በዕለተ ሞቱ ያቀምሱታልና ከርቤ አመጡለት። ቸርና ሰው ወዳጅ የሆነ አንድ እርሱ ብቻ ነው። ቸርና ሰው ወዳጅ ከሆነ ልጅሽ ጽንዓተ በድንግልና ስርጎተ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከአዳም ጎን አንድ አጽም መንሳቱ ምን ይርቅ ምን ይጠልቅ? በእምነት ዓይን ከማየት በቀር ይህ ከሕሊናስ በላይ የሆነን ድንቅ ነገር በቋንቋ መናገር አይቻለንም። ከእርሱ ከአዳም ሔዋንን ፈጠረ። ፍጥረትንም ሁሉ ከአዳምና ከሔዋን ፈጠረ። እንዲህም አድርጎ የአብ አካላዊ ቃል ለኩነተ ሥጋ ለሕማመ ለሞት ተሰጠ። ከልዩ ድንግልም ሰው ሆነና አማኑኤልም ተባለ። ኦ ለዝንቱ መንከረ ልዑል ለአለ ኩሉ ህሌናተ ብእስተ ምድራዊ ወልዲቶ ለእግዚአብሔር ቃል ዘኮነ ሰብአ። ከህሌናተ ሁሉ ለራቀ ለዚህ ድንቅ ምስጢር አንክሮ ይገባል። ምድራዊ ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ድንግል ፈጣሪዋን ወለደችው። እርሱም እናቱን ፈጠረ። ከእርሷም እርሱ የፈጠረውን ሥጋ ተዋሐደ። ሀየ አበው ምዕራፍ 42 ከቁጥር ምዕራፍ 47 ከቁጥር 2። ስለዚህ ነገር ከልጇ ከወዳጇ ታማልደን ዘንድ ሁል ጊዜ እርሷን እንለምን። በቅዱሳን ዘንድ ቸርናትና እርሷን እንለምን። ለሊቃነ ጳጳሳት አሰበ ጵጵስናችንን የጵጵስናችንን ዋጋ ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና ከልጇ ከወዳጇ ታማልደን ዘንድ ሁል ጊዜ እርሷን እንለምን። ነቢያት አሰብተ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና ከልጇ ከወዳጇ ታማልደን ዘንድ ሁል ጊዜ እርሷን እንለምን። ሐዋርያት አሰበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድረ ወፅአ ነገሮሙ ወእስከ አጽናፍ ዓለም በጽሐ ነቢቢኦሙ መምህራነ ሐዲስ፣ ሐዋርያት ለመምናን ሐዲስ ወረደ ተወለደ ብለው አስተማሩ እንዲል መዝሙር 18 ከቁጥር 4 ጽንፈ እስከ ጽንፍ ዞረው ወረደ ተወለደ ብለው ያስተማሩለትን ወልዳላቸዋለችና ከልጇ ከወዳጇ ታማልደን ዘንድ ሁል ጊዜ እርሷን እንለምን። ሰማዕታ ካላዋውያን ነገስታት ካላዋውያን መኳንንት ገብተው አሰበ ትዕግስታችንን ይሰጠናል ብለው መከራውን ታግሰው የተቀበሉትን መምናን አሰበ ተጋድሏቸውን ይሰጠናል ብለው ከፍተዋት ከኩያተ ሀጣወ የተዋጉለት ኢየሱስ ክርስቶስን ወልዳላችኋለችና ከልጇ ከወዳጇ ታማልደን ዘንድ ሁልጊዜ እርሷን እንለምን። ሰው ሆኖ አድኖናልና በጥበቡ እየሰፈረ የሚሰጠው ዳግመኛም የጸጋው ብዛት የማይታወቅ የቸርነቱን ብዛት መርምረን እንወቅ። ሰው ሆኖ ካዳንን ልጅሽ ጽንተ በድንግልና ስርጉተ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ከባህሪ የተከፈለ ልጅህ ክርስቶስን በዙፋንህ አስቀምጥልሃለሁ ብሎ ለዳዊት በእውነት ማለለት። መዝሙር 131 እስከ 11። ዳዊትም ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ቅኖናም ገባ። ከዚያም በኋላ ናሁ ናሁ ሰማንሁ በኤፍራታ ወረከበናሁ ውስተ ጾመ ገዳም፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። መዝሙር 131 ከቁጥር 6። ይህችውም እኛን ለማዳን ይወለድባት ዘንድ የመረጣት ቤተልሔም ቤተ ህብስት የተባለች እመቤታችን ቅድስት ድንግል ማርያም ናት። ከሰማይ የወረደው ህብስት እርሱ ነውና የዮሐንስ ወንጌል ምዕራፍ 6 ከቁጥር 51። ከነቢያት አንዱ የሚሆን ሚክያስም ዳግመኛ እንዲህ አላት። አንቺም የኤፍራታ ዕፀ የምትሆኚ ቤተ ህብስት ቤተልሔም እመቤታችን ሆይ በይሁዳ ከነገሱ ነገስታት ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ባንቺ ይወለዳልና እንዲህ እንደሆንሽ አትቀሪም። ንጉሥ ይወለድብሻል፣ ቅዳሴ መላእክት ይሰማብሻል፣ የብርሃን ድንኳን ይተከልብሻል፣ መጥተው ነገደ መላእክት ደጅ ይጠኑብሻል፣ አሕዛብ ይገብሩልሻል ብሏታል። ሚክያስ ምዕራፍ 5 ከቁጥር 2። ጀሮም የተባለ ቅዱስ አባት ይህንን አንቀጽ ሲተረጉም ከሰማይ የወረደ ህብስት የዮሐንስ ወንጌል ምዕራፍ 6 ከቁጥር 51 የተወለደብሽ ቤተ ህብስት ሆይ ሰላምታ ይገባሻል። ጌታ ኢየሱስ ክርስቶስ የተወለደብሽ ምድረ ፍሬ ምድረ ምላድ ኤፍራታ ሆይ ሰላምታ ይገባሻል። በዘመነ ብሉይ ሚክያስ ነቢይ ስለ አንቺ ሲናገር እንዲህ ብሎ ተናግሮ ነበርና ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቲሃቲ እመ ነገሥት ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኚ ቤተልሔም ከይሁዳ ገዢዎች ከቶ አታንሽም። የማቴዎስ ወንጌል ምዕራፍ 2 ከቁጥር 6። ኢዬ ወአጻአ ምስፍዕና ወመልክዕና እምአበዓሉ ለይሁዳ ብትረ መንግስት ከይሁዳ አይጠፋም እንዲል ዘፍጥረት 49 ከቁጥር 10። ከባህሪ አባቱ ከአብ ጋር ቅድመ ዓለም የነበረ ከዲያብሎስ አስቀድሞ ቀዳማዊ የሆነ እስራኤል ዘነፍስን የሚጠብቅ ንጉሥ ካንቺ ይወጣል ይወለዳል ብሏል። ወዮ ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋራ ክብር ይግባውና በአንድ በመንፈስ ቅዱስ ገለጸላቸው። የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይርቅ ምን ይጠልቅ? አንድም ሚክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ክብር ከሚገባው ልጅሽ ጽንተ በድንግልና ስርጉተ በቅድስና እመቤታችን ጸጋን ክብሩን እንዳይነሳን ለምኝልን። ለእስራኤል የነገሰ ዳዊት ኢሎፍላውያንን በጠላትነት በተነሱበት ጊዜ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ አወጡት። ዘመዶቹ ቀስ አወጡት። ኢሎፍላውያንን ይህንን ሰምተው ቤተልሔምን አልፈው ሰፈሩ። ዳዊትም ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ከእናንተ መካከል ስለምን ከቤተልሔም የተቀዳ ውሃ ይጠጣ ዘንድ ወደደ የሚል ሊኖር ይችላል። እኛም እንዲህ ብለን እንመልስለታለን። ከላይ ለመግለጽ እንደሞከርነው ታሞ ስለነበረ የቤተልሔም ውሃ ደግሞ ማየ ፈውስ ናትና ሁለተኛ ነገድ ምዕራፍ 23 ከቁጥር 15 እስከ 17 አንድምታውን ይመልከቱ። ስለሆነም የጭፍራ አለቃዎች አዲኖን ኢያቡስቲ ኤልያናም አፋፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። በኢሎፍላውያን ከተማ ተዋጉለት፣ ይጠጣም ዘንድ የወደደውንም ውሃ አመጡለት። ብፁዕ ዳዊት ግን ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ የራዋቱን ውሃ አፈሰሰው። ባላፊው ቀድተው የሰጡትን አልጠጣም፣ የእናንተን ደም መጠጣት ነው ብሎ አፍሶታል። አንድም ውሃውን መስዋዕት አድርጎ ለእግዚአብሔር አፈሰሰው። ከእናንተ መካከል ዳዊት ንጉሥ ሲሆን መስዋዕት የሚሆን ላም በግ አጥቶ ነውን ብሎ ይጠይቅ ሊሆን ይችላል። የሚጠይቅ ሊኖር ይችላል። በፍጹም እግዚአብሔር የወደዱትን ቢተውለት ስለሚወድ እንጂ። መዝሙር 54 ከቁጥር 6 ዘኒ ከማሁ ገጽ 135 ገጽ 145። ዳዊት የወደደውን ውሃ ስለ እግዚአብሔር ብሎ ስላፈሰሰውም ጽድቅ ሆኖ ተቆጠረለት። አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ ዳዊትም ስለ እነርሱ አንድም ስለ እግዚአብሔር ብሎ ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። አዲኖን ኢያቡስቴ ኤልያና ዳዊትን ብለው ደማቸውን እናፍስ እንዳሉ ዳዊትም ውሃውን እንዳፈሰሰ ሰማዕት ስለ እግዚአብሔር ብለው ደማቸውን አፈሰሱ። አድሂኖን ኢያቡስቴ ኤልያናስ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊትም ጽምአ ማይን ልታገስ እንዳለ ሰማዕታት መራራ ሞትን ታገሱ። ቸር አባት ሆይ እኛስ እንደ ሰማዕታት ካላውያን ነገስታት ካላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምእመናንም ከፍትውታት ከኩያሃት ኃጥአን ከኩያሃት ኃጣዎ ከፍትዋት ከኩያት ኃጣዎ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነት ብዛት ይቅር በለን። ቸርና ይቅር ባይ ከሚባል ልጅሽ ጽንተ በድንግልና ስርጉተ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ከሦስቱ አካል አንድ አካል በእግረ አጋንንት መረገጣችንን መቀጥቀጣችንን አየና ባህሪውን ዝቅ አድርጎ ሰው ሆኖ በድንግልና ማኅፀን አደረ። ኢሳይያስ ምዕራፍ 59 ከቁጥር 6። ባህሪ መላእክትን ባህሪ አላደረገም። ባህሪ መላእክትን ባህሪ አላደረገም። ባህሪ ሰብአን ባህሪ አድርጎ በድንግል ማኅፀን አደረ እንጂ። ዕብራውያን ምዕራፍ 2 ከቁጥር 16። ከብቻዋ ከኃጢአት በቀርም አንደኛ ሰው ሆነ። ዕብራውያን ምዕራፍ 4 ከቁጥር 14። ሚክያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። ይሙት ቤዛነ በትስብአቱ ወይሃበነ መድኃኒተ ዘከመ መለኮቱ እንዲልም እንደ አምላክነቱ አዳነን፣ እንደ ሰውነቱም ቤዛ ሆነን። ኤፌሶን ምዕራፍ 1 ከቁጥር 7። ዳግመኛም ሐዋርያው ቅዱስ ጳውሎስ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባለላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ የነበራችሁ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ኤፌሶን ምዕራፍ 2 ከቁጥር 11 እስከ 13 እንዲል ወገኖቹ ያልነበረንን እኛ ወገኖቹ አደረገን። ወገኖቹ ካደረገን ልጅሽ ጽንተ በድንግልና ስርጉተ በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ይህን ሲጨርስ በያዘችው መስቀል ብርሃን ባርከው ወደ ሰማይ ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።